ጤና ይስጥልኝ። እንደምን አላችሁ የህብረታችን ፕሮግራም ተከታታዮች? ዛሬም በሳምንቱ እንደወትሮው ተገናኝተናል። ይህን ፕሮግራም እንደምትናፍቁት አንዳንድ አስተያየት ስላገኘው በጣም ደስ ብሎኛል። አስተማሪ ነገሮች አሉበት ያላችሁ በዚሁ እንድንቀጥል፣ አንዳንድ ኢትዮጵያ ምሁራንን እያመጣን እንደዚሁ ሀሳባቸውን በወቅታዊ ጉዳይ ላይ እንዲገልጹ አበረታታችሁናልና እንቀጥላለን። እናመሰግናለን በጣም። ይሄን ካልኩ በኋላ የዛሬው እንግዳችን ረዳት ፕሮፌሰር ካሳሁን መለሰ ይባላሉ። በኢኮኖሚ ጉዳይ ላይ ነው የምናወራው። በተለይም ወቅታዊ በሆነው ጉዳይ ላይ እናወራለን። የመጀመሪያ የኢትዮጵያን ኢኮኖሚ መዋቅራዊ ችግሮች ካየን በኋላ ወደ ወቅታዊ ጉዳይ እንመለሳለን። ዶክተር ካሳሁን በዚህ ሃርቫርድ ዩኒቨርሲቲም ሁለተኛ ዲግሪያቸውን የሰሩት በዚህ ሃርቫርድ ዩኒቨርሲቲ ነው። በዚህ ሰዓት ኦሪገን ዩኒቨርሲቲ applied economics አስተማሪ ናቸው። በኢትዮጵያ ጉዳይ ላይ ይጽፋሉ፣ ሀሳቢ ናቸው በኢትዮጵያ ጉዳይ ላይ። በቅርቡም አንዳንድ article ኦችን ጽፈው share አድርገውኛል። በአልጃዚራ ድረገጽም ላይ የታተመ article አይቻለሁኝ። የብሔር ፌዴራሊዝም በኢትዮጵያ ኢኮኖሚ ላይ ያመጣውን ጣጣ በጥልቀት እንዳጠናህ ልበል፣ ከኔም በእድሜ ሳታንስ አትቀርም እና አንተ እያልኩ ነው የምቀጥለው። ያጠና ሰው ነው። ስለዚህ ከእሱ ጋር ነው ውይይት የሚኖረን። እንድትከታተሉ ጋብዛለሁ። አመሰግናለሁ። ዶክተር ካሳሁን፣ ጥሪዬን አክብረህ ስለመጣህ፣ ወደ ህብረታችን ፕሮግራም ስለመጣህ በጣም አመሰግናለሁ።
እኔም ስለጋበዝከኝ አመሰግናለሁ።
Thank you ዶክተር ካሳሁን። እንግዲህ የጋበዝኩህ በተለይም ለዚህ ፕሮግራም፣ በተለይ ለዚህ ፕሮግራም ለመሰረቱ መሰረታዊው እሳቤ፣ የዚህ ፕሮግራም መሰረታዊ እሳቤ our union ህብረታችንን የሚመለከት ነው። የህብረታችንን ጤንነት የሚመለከት ነው። በተለይ መዋቅራዊ የሆኑ ችግሮቻችንን በየዘርፉ ማህበራዊ ችግሮች፣ ኢኮኖሚያዊ፣ ፖለቲካዊ ችግሮችን እየዳሰስን የምንወያይበት ነው። በሰል ያሉ ሀሳቦች በተቻለ መጠን እንዲንሸራሸሩ የምናደርግበት ፕሮግራም ነው እና የጻፍከው article ላይ ከዛ ብንነሳ ጥሩ ነው። አሁን በቅርብ የጻፍከው article ላይ የብሔር ፌዴራሊዝም በኢኮኖሚው ላይ ያመጣውን ተጽዕኖ ጥሩ አድርገህ ገልጸሃል እና እስቲ ያንን መነሻ እናድርግና ከዛ ወደ ሌሎች ወቅታዊ ጉዳዮችም እንመለሳለን። ምንድነው የብሔር ፌዴራሊዝም በኢኮኖሚ ህይወታችን ላይ የሚያመጣው ተጽዕኖ?
እሺ ገለታ፣ ምናልባት አንድ ወደኋላ እንመለስና መሰረታዊ የሀገር የብሔር ፌዴራሊዝም የኢትዮጵያ መሰረታዊ መርሆቹ ምንድን ናቸው የሰበሰቡን፣ ከዛ ችግሮቹ ከዛ የሚቀዱ ስለሆነ ኢኮኖሚው እና ምናልባት ለየት የሚያደርገው የኢትዮጵያን ፌዴራሊዝም እንደሆነ እኔ በመጀመሪያ የተቋቋሙት ክልሎች በማንነት፣ በቋንቋ እና በፈቃደኝነት ነው የሚለው። በእነሱ ሆኖ ሉዓላዊነት የሚሰጠው የኢትዮጵያ ፌዴራሊዝም ለብሔር ብሔረሰቦች እና ህዝቦች ብሎ identify ላደረጋቸው ቡድኖች ነው። ሉዓላዊነቱ ለነሱ ነው ያለው። የኢትዮጵያ ሉዓላዊነትም ከዛ የተቀዳ ነው። ይሄ ለየት የሚያደርገው ነው። በዚህ ላይ ብሔር ምንድን ነው የሚለውን በአብዛኛው ከቦልሼቪክስ፣ ከኮሚኒስቶች የተወረሰ ነው። በተለይ ስታሊን የጻፈው የማርክሲዝም እና national question፣ ማርክሲዝም እና የብሔር ጥያቄ ብሎ የጻፈው ነው የብሔር ትንተናውን የሚሰጠው ወይም definition የሚሰጠው፣ ፍቹን የሚሰጠው። እና ባህል፣ ቋንቋ፣ የጋራ የተዛመደ ህልውና ያላቸው እና ስነ ልቦና ያላቸው ቡድኖች ነው ብሔር የሚላቸው። እንግዲህ ሁለቱ የጋራ የተዛመደ ህልውና አለን ብለው የሚያምኑ ስነ ልቦና፣ እነዚህን ለመተንተኑ ራሱ ምን ማለት ነው የጋራ ስነ ልቦና የሚል ጥያቄዎች የሚያስነሱ ናቸው። ቢሆንም ይሄ ነው መጀመሪያው። ሁለተኛው፣ ስለዚህ ሉዓላዊነት እነሱ ነው ያላቸው። ሁለተኛው ደግሞ እነዚህን የመገንጠል ሁሉ መብት ይሰጣቸዋል። ይሄም ከቦልሼቪክ የተወረሰ ነው፣ ከኮሚኒስቶች የተወረሰ ነው። በዛን ጊዜ ይሄን አስተሳሰብ ለምን እንደመጣ ማየት ምናልባት ትንሽ ለተመልካቾች ሊረዳ ይችላል። እነዚህ ቦልሼቪኮች በዛን ጊዜ የ Russian Empire እስከ 1917 የነበረችው Russian Empire አሁን ትልልቅ ሀገሮች የሆኑ ሁላ እየጨመረ እነ ዩክሬንን ብቻ አይደለም፣ ፊንላንድ፣ የፖላንድን ክፍል፣ እነ ካዛኪስታን፣ ታጂኪስታን የሚባሉ ሁሉ ክልሎች፣ አገሮች አሁን የሆኑ የጨመረ ነበር። እና ምንድነው እነሱ የሚያዩት የመደብ ትግል ቢሆንም ዋናው ተቃርኖ በተለይ በቡርዣውና ወይም ካፒታሊስት የምንለው እና የወዛደሩ፣ ይህን በወዛደሮች መካከል ያለውን ህብረት ችግር የሆነው ያሉት የብሔር ጥያቄዎች መፈታት አለባቸው ብሎ እና ሌኒን የጻፉትን በዛን ጊዜ የነበረው የመገንጠል መብት ሁሉ የሰጠ ነው ማለት ነው። እና ፊንላንድም አሁን የተገነጠለችው ልክ ቦልሸቪኮች ሲመጡ ወደ ስልጣን በዛ ነው፣ ከዛ ከ Russian Empire። ከዛ በኋላ ግን አይቻልም ብለው አቆሙ። ቢኖርም provision ኑ እንደማይሰራ ሲያውቁት ያቆሙት ነገር ነው። ግን ይሄ ነው ሁለተኛው የመገንጠል መብት። ሶስተኛው እና ምናልባት ከኢኮኖሚ ጋር የሚያያይዘው ይሄ ነው። የክልሎቹ አንዳንድ ጉዳዮች ላይ veto power አላቸው፣ እምቢ ማለት መብት አላቸው። ለምሳሌ መሬት ፖሊሲ በምዕራፍ 3 ተብሎ በተቀመጡት የህገ መንግስት ውስጥ የተካተተ ነው። የመሬት ፖሊሲን አንድ ክልል ካላጸደቀ፣ አሁን የመሬት ፖሊሲ በህገ መንግስቱ የሚለው ህዝብና መንግስት ነው የሚይዘው። ምን ማለት ነው? የግል ባለሀብት በግል ሊያዝ አይችልም የሚል ነው ህገ መንግስቱ የሚያስቀምጠው። ይሄንን እንትን ለማለት ሁሉም ክልል መስማማት አለበት። የሁሉም ክልል ስምምነት ያስፈልጋል። ይህን ሂዶ ማረጋገጥ ይቻላል። በደንብ ያጠኑ ሰዎችም የሚያዩት ነው። ይህ ምን ማለት ነው? እይታዎችህን ሁሉ unworkable፣ ለመስራት ሁሉ አስቸጋሪ የሚያደርገው ህገ መንግስት ነው ማለት ነው ከዚህ አንጻር። እና ይሄ መሰረታዊ ባህሪዎቹ ናቸው የዚህ ህገ መንግስትና የፌዴራል መንግስት። ግን ከዛ በኋላ ደግሞ አሁን እናያቸው size ኣቸውን፣ እነዚህ መጠናቸውን፣ የስፋት መጠናቸውን። እንግዲህ ትልቁ ክልል ኦሮሚያ ነው። 41 ሚሊዮን ህዝብ ይይዛል። እንደዚህ አይነት ህዝብ ያላቸው የአፍሪካ ሀገሮች ከ40 ሚሊዮን በላይ ወደ 10 ናቸው የአፍሪካ ሀገሮች እንደ ትልቅ። ትንሹ ደግሞ ክልል አለ፣ የሀረሪ ክልል አለ፣ ከ300 ሺህ ቁጥር ያነሰ ነው። ስለዚህ ያላቸው የ size difference ግን መሰረቱ ምንድን ነው? መሰረቱ የቅልጥፍና፣ የአስተዳደር ቅልጥፍና ለ economic management አመቺ ይሁን አይሁን አይደለም፣ በማንነት ላይ የተመሰረተ ነው ማለት ነው። ምንድነው ሰፊ መሆን ችግሩ? ሰፊ በጣም ስትሆን በጣም የተለያዩ በኢኮኖሚው የተለያዩ ማህበረሰቦችን የተለያየ አስተዳደር፣ የተለያየ ፖሊሲ የሚያስፈልጋቸውን ሁሉ በአንድ ላይ ነው የምትጠረቅማቸው ማለት ነው። ትንሽ በጣም በሆንክ ቁጥር ደግሞ ለዛ አስተዳደር መፍጠር አለብህ። አብሮ ሊጋሩት የሚችሉትን resource ኦች እንዳይጠቀሙ ታደርጋቸዋል። ሁሉም የራሱ ፕሬዚዳንት፣ የራሱ መንግስት መዋቅር ይፈጥራል። ይሄ ደግሞ resource ኦችን በ administration በቀላሉ በ efficient ልትጠቀምበት የምትችለውን በጣም ይከፋፍልብሃል ማለት ነው። ግን መሰረቱ የኢኮኖሚ ቅልጥፍና፣ የኢኮኖሚ አዋጭነት ሳይሆን በማንነት ላይ የተመሰረተ ፖለቲካ ስለሆነ ነው ማለት ነው። ሌላው መሰረታዊ የቋንቋ ነው። ማለት እነዚህ ክልሎች የራሳቸውን ቋንቋ ይመርጣሉ። ይህ ችግር የለውም። ብዙዎቻችን ቋንቋ ባህላችን የሁላችንም ነው ብለን የምናምነው። ግን ችግሩ ምንድን ነው? የሰው ኃይል ከአንድ ቦታ ወደ ሌላ ቦታ የመዘዋወሩን ይገድበዋል ማለት ነው። የስራ ቋንቋውን ካልቻልክ በተለይ በመንግስት
የሰው ኃይል ዝውውር እና የካፒታል ዝውውር ይገድባል።
ይገድባል። ሌላው ይሄ በጣም ችግር የፈጠረው በ investment allocation ላይ ነው። በካፒታል ራሱ allocation ለምሳሌ ከፌዴራል የሚመጣው ብዙ ጊዜ ያንን የሚቆጣጠረው፣ ያንን መንግስት የሚቆጣጠረው፣ dominate የሚያደርገው ነው የሚያገኘው። ይሄ ምናልባት መዋቅራዊ ላይሆን ይችላል፣ ግን ለምን ወደዛ እንደሚሄድ ማየት እንችላለን። ብዙ ጊዜ ዲሞክራሲያዊ ስርዓት ወይም ግንባታ፣ ዲሞክራሲያዊ ተቋማት ግንባታ በሌለበት አካባቢ ብዙ ጊዜ ስለሚፈሩ እነዚህ መንግስታት የተደራጁትን በብሔር ስለሆነ የሚሆነው ምንድን ነው? የሚያምኑትን ነው። በተለይ ይሄ በህወሓትም ጊዜ አይተናል። አሁንም በኦህዴድ የብልጽግናም ጊዜ አይተናል። Military ውን፣ security ውን፣ የ intelligence ኡ በሙሉ የሚይዙት ስለሚፈሩ ማለት ነው። እነዚህ ግን በብሔር የተደራጁ ናቸው። ቅን ቢሆኑ እንኳን እያልኩ ነው፣ ቅን ናቸው እያልኩ ሳይሆን። እና እነዚህ ሰዎች በብሔር ስለተደራጁ የሚያምኑት ደግሞ ከፓርቲያቸው ነው። ከዛ ብሔር የመጣ ነው የሚቆጣጠረው። እነሱ ወደ ታች ድረስ ይወርዳል ማለት ነው እንዳለ። እና ይሄ ምንድነው የሚሆነው? Capital allocation ላይ ለምሳሌ በተለይ በጠላትነት እንደ ወይም ደግሞ ለስልጣናችን አደጋ ይሆናል የሚሉትን አካባቢ የመበደል በታሪክም የታየ ነው። ምሳሌ ልስጥ። ለምሳሌ ከ2006 እስከ 2016 በነበረው እንደ አውሮፓውያን አቆጣጠር የ World Bank የዓለም ባንክ ጥናት የሚያሳየው በመሬት ስፋት፣ በመሬት መስፋፋት፣ የመሬት ግንባታ መስፋፋት የአማራ ክልል በጣም ትንሹ ከሁሉም የመጨረሻው ነው። በወረዳዎች የነበሩት ይሄ በህወሓት በስልጣን ላይ በነበረበት ጊዜ ማለት ነው።
ምን ማለት ነው? ምን ማለት ነው? የመሬት መስፋፋት ማለት በአማራ ክልል የመሬት መስፋፋት
ምን ማለት ነው? እንግዲህ መሬት sorry በደንብ አላስረዳትም። የመንገድ ለማለት ነው። የመንገድ road transportation ለማለት፣ የ road construction ለማለት ፈልጌ ነው። Road construction ለማለት ነው። የመሬት መንገድ ማለት ነው። የመንገድ ግንባታ፣ የመሰረተ ልማት ግንባታ በአማራ ክልል ዝቅተኛው የነበረው እዛ ነው። ከ2006 እስከ በ10 ዓመት ውስጥ ማለት ነው። በወረዳዎች ይሄ ሄዶ የዓለም ባንክ ላይ ማየት ሁሉ ይችላል። ምንድን ነው የነበረው አስተሳሰብ? የህወሓት ፍልስፍና፣ የፖለቲካ ፍልስፍና እንደሚታወቀው ገዢ ህገ መንግስቱ ላይ እንደተቀመጠው የተዛባ ኢፍትሐዊ የሆነ ግንኙነት ነበረ በብሔር ብሔረሰቦች። በዚህ ተጠቃሚ የነበረው የአማራ ገዢ መደብ ነው። ስለዚህ ያ ክልል ላይ ያለው ኢንቨስትመንት በሙሉ እንደ rival፣ እንደ ተቀናቃኝ ስለሚታይ ተቀንሷል ማለት ነው። ይሄ በመንገድ ግንባታ ብቻ አይደለም፣ በ electricity በመስፋፋት፣ የ electricity ከላይ በሳተላይት ያጠኑት ነው። በሳተላይት በጣም በዝቅተኛ ደረጃ። ይሄ የሚያሳየው ምንድነው? Industrialization፣ ኢንዱስትሪ መስፋፋት ሁሉ በዛ ክልል ተገድቶ ነበር። ይህም በጠላትነት የተፈረጀ ህዝብ ስላለ ነው። ከዛ የሚወጡ elite ኦች ለስልጣናችን አደጋ ይሆናል። ይሄ ብቻ አይደለም። በአጠቃላይ የፌዴራል መንግስቱ allocation ላይ የሚሰጠው በጀት፣ ለዛ ክልል የሚመደበውን ለማሳነስ ጥረቶች ተደርገዋል። የፖለቲካ ውክልናውንም ጭምር። ለምሳሌ የአማራ ክልል፣ ይሄ በደንብ document የተደረገ ነው። 2 ሚሊዮን ህዝብ የት ጠፋ ተብሎ በአንድ ወቅት ሲጠይቅ ነበር። Central Statistical Authority ከሌላው ክልል ጋር ሲሄድ ሲነጻጸር ማደግ በነበረበት እያደገ አይደለም የአማራ ክልል። የተለያዩ theories አሉ። አንደኛው ግን theory ምንድነው? ሆን ተብሎ ቁጥሩን ላይ ማሳነስ ነው። ለምንድን ነው? በዛ ያለውን ኢንቨስትመንት ወደዛ እንዳይሄድ። ስለዚህ ይሄ ሁሉ የሚያሳይ ምንድነው? አዋጭ ይሁን አይሁን፣ ለሀገር በአጠቃላይ ይጠቅማል ይጠቅማል አይጠቅም ሳይሆን ለፖለቲካ ስልጣኔ አደገኛ ይሆንብኛል የሚባለውን ክልል የማድህየት፣ የመበደል አዝማሚያዎች እንትን። ሌላው እዚህ ላይ ትንሽ ቅድም ጠቅሼዋለሁ። ሁሉ ነገሮች የሚታዩ በ narrow፣ በጠባብ angle ነው። ምን ማለት ነው? በክልላዊ አንድ ክልል የመሬት ፖሊሲ አይጠቅመኝም፣ ይሄ ለምሳሌ እኔ በመንግስት ቢተዳደር ነው የሚሻለኝ ቢታይ ሀገራዊ አይደለም፣ ግን እምቢ ማለት ይችላል። እምቢ በማለቱ ሀገራዊ ፖሊሲ ሆኖ reject ማድረግ ይችላል በህጉ ምንም influence ከሌለህ በስተቀር፣ ካላሳመንከው። ስለዚህ ሁሉ ነገር የሚታየው ከክልል ነው እንጂ ሀገራዊ አይደለም። እዚህ ላይ
ወደሚቀጥለው ትሄዳለህ፣ አላስቆምህም። Important የምትላቸውን ሀሳቦች ታነሳቸዋለህ። ምናልባት አሁን አንተ ከምትለው ጋራ እንድትጨምርበት የፈለግኩት አሁን የኢኮኖሚ ህብረታችንን ስናይ እንግዲህ ዩኒየን፣ አገራዊ ዩኒየን ዋና ዋና መገለጫዎቹ የፖለቲካ ውህደት ነው። አንዱ የፖለቲካ politically united መሆን ነው። ዩኒየን አለ፣ ሀገራዊ ዩኒየን አለ የሚባለው። ኢትዮጵያ ውስጥ የፖለቲካ unity የለም። እንግዲህ እንደሚታወቀው አማራም የራሱ ድርጅት አለው። ብልጽግና ይበለው ቢፈልግ የፈለገው ብቻ፣ የአማራ ብልጽግና፣ የትግሬ ብልጽግና ብሎ አለ ለየብቻው እና politically united አይደለንም። የፖለቲካ አንድነት መገለጫም ተቋምም የለንም። እነዚህ ያሉ ፌዴራል ተቋማት የሚባሉትም እነሱም functional አይደሉም የምናውቀው። በኢኮኖሚ ጉዳይ የኢኮኖሚ ዩኒየን መገለጫዎቻችንስ ምንድን ናቸው? በምንድን ነው ለምሳሌ ኢትዮጵያ አሁን በኢኮኖሚ አንድ ነን የሚያስብል ተቋም አለን ወይ? አሰራር አለን ወይ? እንዳልከው ቅድም እያንዳንዱ ብሔር ተገንጥሎ የሚሄድባት ከሆነች፣ ፌዴራል መንግስት own የሚያደርገውም ነገር ከሌለው የኢኮኖሚ ዩኒየናችን መገለጫዎች ምንድን ናቸው? በዚህ ህገ መንግስትም በዚህ በኢትዮጵያ ፌዴራል ስርዓት ውስጥ።
በጣም በጣም ቆንጆ ጥያቄ ነው። በሁለት ከፍለን ልናየው እንችላለን። አንደኛ ለፌዴራል መንግስቱ እንግዲህ ያ ነው አይደል? አንደኛው shared institution ኣችን ትልቁ መገለጫ ፌዴራል መንግስቱ ነው። ፌዴራል መንግስቱ ምን የኢኮኖሚ ስልጣኖች አሉት ብለን ማየት እንችላለን። በዚህ የኢኮኖሚ አንድነታችን አንደኛው በዚህ ማየት ትችላለህ። ይሄኛው እንደተለመደው macroeconomic policy ለምሳሌ ገንዘብ share እናደርጋለን። አንድ የራሳችን የምንጠቀምበት ገንዘብ አለን የጋራ። የ financial institutions regulate የሚያደርገው በ macro ደረጃ በሀገር ደረጃ ነው። የውጭ ግብይትን፣ የውጭ ብድርን በሙሉ manage የሚያደርገው የፌዴራል መንግስቱ ነው። ከዚህ ሌላ actually የፌዴራል መንግስት ከሌላው ፌዴራል ክልሎች፣ ለምሳሌ እኛ ከምንኖርበት ከአሜሪካ የበለጠ state ኦቹ ለፌዴራል መንግስቱ ብዙ ኃይል ያለው አሰራር ነው ኢትዮጵያ ውስጥ ያለው። ለምሳሌ የትምህርትና የጤና ፖሊሲንም ራሱ የሚወስነው የፌዴራል መንግስቱ ነው። ሌሎቹ የመፈጸም ነው። የመሬት ፖሊሲን ለምሳሌ ሁሉ የፌዴራል መንግስቱ ስልጣን ነው ማውጣት። ስለዚህ እነዚህ በትልቅ በፖሊሲ በማውጣት ደረጃ፣ ትልቅ ኢኮኖሚ ፖሊሲዎችን በማውጣት ደረጃ ለፌዴራል መንግስቱ ስልጣን የሚሰጥ ህገ መንግስት ነው። ይሄ በህግ ደረጃ የሚታዩ ነው። ሁለተኛ ደግሞ በተግባር ደግሞ ልናይ የምንችል፣ ልንለካ የምንችለው ምንድን ነው? እንዴት ነው የኢኮኖሚ ውህደት ምንለው? አንደኛው ንግድ ነው። ከአንዱ ክልል ወደ ሌላው ክልል ያለው integration። ይሄ ትንሽ የሚያስቸግረን ምንድን ነው? ክልሎች አንድ አይነት ነገር የሚያመርቱ ከሆነ እርስ በርስ አይገበያዩም። ተመሳሳይ ሲሆን የራስን ገንዘብ፣ የጋራ የምንጋራው ገንዘብ አለን፣ common currency ብር አለን። የ macroeconomic policy financial institutions በሙሉ የሚቆጣጠረው፣ የመሬት ፖሊሲን የሚቆጣጠረው፣ የትምህርት ፖሊሲ፣ የጤና ፖሊሲ የሚቆጣጠረው በሙሉ የፌዴራል መንግስቱ ነው። የውጭ ብድርን የሚበደረው፣ ከውጭ ንግድን የሚቆጣጠረው፣ regulate የሚያደርገው፣ tax የሚያደርገው፣ ስልጣን ያለው፣ ከውጭ ሀገር የሚበደረው በሙሉ ይሄ የፌዴራል መንግስቱ ነው። በእነዚህ ጉዳዮች ላይ ይሄ አንደኛው።
መልኩ የተለያየ ነው ማለት ነው። በጣም የተለያየ መልክ አለው። ዥንጉርጉር እኮ ነው። በአንድ በኩል ልክ የአህዳዊ ስርዓት አይነት ያለው የኢኮኖሚ መዋቅር ታያለህ። አሁን ለምሳሌ እንዳልከው የኢኮኖሚ ተጽዕኖውን ስናይ ክልሎች ስንት percent ነው ራሳቸውን የሚችሉት? ወደ 30 ከ40% በታች ነው። ከ60 እስከ 70 የሚደርሰውን ፌዴራል መንግስት ነው የሚሰጠው። እና በአንዳንድ በኩል በጣም ጠንካራ የሆነ እንቅስቃሴ በፌዴራል መንግስት በኩል ታያለህ። በአንዳንድ በኩል ደግሞ ተገንጥላችሁ መሄድም ትችላላችሁ፣ resource ኡ የእናንተ ነው ደግሞ ይላቸዋል። እና የተዘበራረቀ ነው የዚህ የኢትዮጵያ ፌዴራል ስርዓት የኢኮኖሚ መዋቅር።
በጣም በትክክል። እኔ ወደ 24 ሀገሮች ገደማም ያሉ ፌዴራል መንግስት ስርዓት ያላቸው ማለት ነው እና ለማየት ሞክሬ ነበረ በተቻለ መጠን። እና በሚገርም ነው የኢትዮጵያ ለየት የሚያደርጋቸው ይሄ ነው። በአንድ በኩል የመገንጠል መብት ይሰጣል እንዳልከው፣ ይሄ ትልቅ መብት ነው። ይሄ አሜሪካ የለም። State ኦች የመገንጠል መብት እንደሌላቸው በህገ መንግስቱ አይደለም የተቀመጠው፣ በ constitution ሂደው ቴክሳስ እና አሜሪካ የተካሰሱበት የሚባል አለ። አንድ እንትን court case ማየት ትችላለህ። አልቀበልም ነው ያለው። ማለት already እንትን ማለት መገንጠል አይችልም፣ መብት አይሰጠውም ማለት ነው ህገ መንግስቱ። Even እነ ቤልጅየም አሉ ራሱ የ Flemish Dutch አለ፣ የፈረንሳይ አለ፣ ከዛ ጀርመን አሉ። እነሱ ራሱ የመገንጠል መብት አይሰጣቸውም። እና ይሄ መገንጠል በመስጠት ለብሔር ብሔረሰቦችና ህዝቦች በሚል ትልቅ እንትን ነው፣ ኃይል ነው፣ ትልቅ ስልጣን ነው። በተቃራኒው ደግሞ ከነ አሜሪካ እንኳን state ኦች ባነሰ መልኩ ነው state ኦች የኢኮኖሚና የፖሊሲ ስልጣን የሚሰጣቸው። ለምሳሌ እንዳልኩ እዚህ ሀገር የአሜሪካ የምንኖርበት የትምህርት ፖሊሲን የጤና ፖሊሲን የሚወስኑት ክልሎች ናቸው፣ regional states ናቸው። አሜሪካ ግን አይደለም። እና በጣም እንዳልከው
እዚህ ላይ ምናልባት አንድ ነገር አስታወስከኝ። ይሄ የመገንጠል ጉዳይ የኩቤክ ጥያቄው ፍርድ ቤት ሄዶ ነበረ ካናዳ ውስጥ ቀደም ባለው ጊዜ ፍርድ ቤት ሄዶ የካናዳ ፍርድ ቤት መብት አይደለም፣ ከመብቶቹ አንዱ አይደለም መገንጠል ብሎ reject አድርጎታል። እንደ መብት አይደለም የሚታየው።
እና አሁን በየኛ የኢትዮጵያ ህገ መንግስት አሁን መብት ነው ሲለው ራሱ define ይሄንን መብት ብሎ ማስቀመጡ ራሱ አስገራሚ ነው። ህብረትን ማፍረስ መብት አይደለም፣ በህብረቱ ውስጥ የሚጠየቁ የመብት ጥያቄዎች ናቸው መብት የሚባሉት ብሎ የካናዳው ፍርድ ቤት አባሮታል ማለት ነው። እንዳላቋርጥህ ቀጥል።
አይ፣ ጥሩ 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 ነጥብ ነው። ይሄ ነው አንድ የሚለየው እና ይሄ ሉዓላዊነታቸውን ለነሱ መሆኑ፣ ልክ ሀገሪቷ በራሷ ሉዓላዊ አይደለችም፣ ግን ብሔር ብሔረሰቦቹ ናቸው ሉዓላዊነቱ። እና ሀገሪቷ ካላትም ሉዓላዊነት፣ እሱ በጣም legally debatable ነው። ካላትም የወረሰችው ከብሔር ብሔረሰቦች የወረሰችው ሉዓላዊነት ነው የሚሆነው ማለት ነው። ይህም በጣም ለየት የሚያደርገው ነው። ግን ወደ ኢኮኖሚ ስንመጣ ለፌዴራል መንግስቱ ጠንካራ እና ብዙ ኃይሎች ይሰጠዋል። ብዙ የ currency ብቻም ሳይሆን የ macroeconomic policy ወይም ለምሳሌ defense ብናያቸው ከኢኮኖሚ ያለፈ defense ወይም ደግሞ የውጭ ግንኙነት የተለመደ ነው፣ ለፌዴራል መንግስቱ የሚሰጡ ናቸው። ከዛ ባለፈም እታች የትምህርት ፖሊሲን፣ የጤና ፖሊሲን፣ የመሬት ፖሊሲን ከላይ እንዲወስን ስልጣን ይሰጠዋል። ይሄ የተለመደ አይደለም። በጣም ጠንካራ unit። ሌላው ምናልባት አንድ ማውራት ያለብኝ የ economic integration ስላልክ ነው፣ ከጥያቄ ወደዛ ለመመለስ፣ ይሄ በስርዓቱ ደረጃ የምናየው ነው። በተግባር ደግሞ economic integration የሚለካው በንግድ፣ ከአንዱ አካባቢ የሚወለዱ ሰዎች ሌላ ቦታ የመስራታቸው፣ ይሄ ደግሞ የ labor mobility ዝውውሩ፣ በሀብትም እንደዛ ነው። ባለሀብቶች አካባቢያቸው ሳይሆን በሚያዋጣቸው ቦታ ሂደው invest ያደርጋሉ ወይ? ልክ እኛ እንዳልኩት በኢትዮጵያ የውጭ ኢንቨስትመንት እንደመሳብ ኦሮሚያም ከአማራ አካባቢ የመጡ ባለሀብቶችን ትስባለች ወይ? ስለዚህ የካፒታል ስበት እንደማለት ነው። ወይም ደግሞ ከአንዱ አካባቢ የተወለዱ ባለሀብቶች ወደ ሌላ ሄደው invest የማድረግ እድሎችን ሰጥቷል ወይ የሚለው ነው። እና ይሄ በጣም እዚህ ላይ ማተኮር የምፈልገው ይሄ በጣም limit ያደርገዋል የኛ ስርዓት። ቋንቋ ብቻው አይደለም። እንደምታውቀው ይሄ ፍልስፍናው ይሄ ከኮሚኒዝም የተቀዳ ስለነበር እነሱ ደግሞ የሚያምኑት የፖለቲካ ኃይል የሚመነጨው መሰረቱ ኢኮኖሚ ነው እና ባለሀብት ራሱ ሲፈጠር በብሔር የተደራጀ፣ ምናልባት ለወደፊቱ ካፒታሊዝሙ አድጎ ወደ classless መደብ የለሽ ስርዓት ስናድግ ከዛ በፊት ያለውን የሚፈጠረው ፓርቲን dominate እንዲያደርግ የሚፈለገው ፖለቲካው ከኢኮኖሚ ስለሆነ የሚቀዳው ኃይሉ የራሳችንን አካባቢ ባለሀብት እንፈጥራለን የሚል ስራ ነው የተሰራው በኢትዮጵያ። በፊት በህወሓት ጊዜም እንደዛ ነው። ይህ ማለት ሰፊውን የትግራይ ህዝብ ጠቅሟል ማለት አይደለም። ነገር ግን ለመፍጠር የተፈለገው የካፒታል ስራ እንትን ኢኮኖሚን dominate እንዲያደርጉ በግልም ወይም ደግሞ በቡድኖች ከዛ አካባቢ የመጡ ናቸው። አሁንም ደግሞ የኦህዴድ ብልጽግና እንደዛ ነው እያደረገ ያለው። የራስ አካባቢ ባለሀብቶች ኢኮኖሚን ለወደፊት ፖለቲካውን ለወደፊት dominate ሊያደርጉ የሚችል መሰረት እንዲሆኑ ተብሎ ማለት ነው። ሌላው እዚህ ጋር በምህሩም እንደዛ ነው። ምሁሩ ነው የሚመራው የሀገሪቷን direction ተብሎ ስለሚታመን ከአንድ አካባቢ የመጣ ምሁር የመፍጠር dominate የሚያደርግ፣ በተለይ ይሄ የሚታየው በ primary secondary education አይደለም። በጣም በከፍተኛ ደረጃ በተማሩ ውጭ ሂዶ በማስተማር ወይም ደግሞ እድል በመስጠት ይሄ ከአንድ አካባቢ ምሁሮችን የመፍጠር tendency ዎችን በሙሉ ያሳያል ይሄ ስርዓት። እና ምንም እንኳን ለ economic integration ለማዕከላዊ መንግስት ብዙ ስልጣን ቢሰጥም በተግባር ግን በብሔር ላይ የተመሰረተ ስለሆነ discourage የሚያደርግ፣ በ merit based ሳይሆን በማንነት ላይ በተመሰረተ እየመረጠ አሸናፊዎችን የሚወስን ስርዓት ነው። ሌላ አንድ ምናልባት መናገር የምፈልገው በቅጥርም እንደዛ ነው። በ employment ምን ማለት ነው? በክልልም ይሁን በፌዴራል መንግስት ቅጥሩ ማንነት ላይ ያተኮረ ነው። በችሎታ ብቻ አይደለም። ማንነትን ከግንዛቤ ውስጥ ያስገባ ነው። በተለይ አሁን እዚህ ላይ ማተኮር የምፈልገው በክልል ውስጥ ያሉ አንዳንድ በማንነታቸው ምክንያት ብቃታቸው ሳይታይ የተወገዱ አሉ። ቋንቋውን በመለወጥ፣ immediately በመለወጥ። እዚህ ላይ ማተኮር የምፈልገው በተለይ ለምሳሌ ሀረሪን እኒህ የሀረሪ ክልል በጣም ለየት የሚያደርጋት ምንድነው? Dominate የሚያደርገው እዛ አካባቢ ብዙ የኦሮምኛ ተናጋሪ አለ። ትልቁ ህዝብ እሱ ነው። አሁን ወደ 56%። ቀጥሎ የአማራ አማርኛ ተናጋሪዎች ናቸው። የሀረሪ የሚባለው 8% ነበር ሲመሰረት። አሁንም ወደዛ አካባቢ ነው። ግን የስራ ቋንቋ ተደርጎ እንትን የተባለው ኦሮምኛና የሀረሪ ቋንቋ ነው የተመረጠው የዛን ጊዜ። ይህ ማለት ምን ማለት ነው? Immediately ያ ህግ እንትን ሲል በ public service ኡ፣ በ employment ተቀጣሪነት የአማርኛ ተናጋሪዎቹ በሙሉ ተራግፈዋል ማለት ነው። ይህ በኦሮሞም ክልል የተከሰተ ነው፣ በሌሎች አካባቢዎችም የተከሰተ ነው። ስለዚህ ምንድነው፣ በማንነት ላይ የተመሰረተ አይደለም ቁጥሩ ራሱ፣ ባነው በችሎታ ሳይሆን በማንነት ላይ የተመሰረተ ቁጥሩ ማለት ነው በእነዚህ አካባቢዎች። ይህም ደግሞ የምርታማነትን ወይም ቅልጥፍና ይጎዳል ማለት ነው።
Thank you, thank you ዶክተር ካሳሁን፣ በጣም ጥሩ ውይይት ነው። እንዳልከው አሁን ይህን መዋቅራዊ ጉዳይ ያነሳ ነው ኢኮኖሚያችን ከላይ ተጠልፎ እንደወደቀ ለማሳየት፣ ከዛ በኋላ ያሉ አሁን የምናነሳቸው ወቅታዊ ችግሮች ሁሉ ከዛ ጋር የተያያዙ እንደሆነ እንደ መንደርደሪያ ለማየት ነው። ኢትዮጵያ ውስጥ የብሔር ፖለቲካ ውስጥ ስንገባ ይሄ identity politics የሚባለው፣ በእንግሊዘኛ የማንነት ፖለቲካ፣ identity economics ሊባል ይችል ይመስለኛል። የማንነት ኢኮኖሚ፣ የማንነት social አደረጃጀቶችን ነው የምንፈጥረው። በቃ ሁሉ ነገር በማንነት ክበብ ውስጥ፣ በማንነት ጥላ ውስጥ እንዲያድር ነው የሚያደርገው። የብሔር ፌዴራል ስርዓቱ ሲተከል sameness ን ወይም ተመሳሳይነትን ነው የሚስበው። እንደምታውቀው ልዩነትን ይገፋል፣ ተመሳሳይነትን ነው። እና አዲስ አበባ ድረስ እኮ መጥተው ነው፣ ከየቦታው መጥተው እኮ ኦሮሞ ተወላጅ ስብሰባ ዛሬ አዲስ አበባ አለ፣ ኑና እዛ ኦሮሚያ ሄዳችሁ አልሙ ይሏቸው። የሚገርም እኮ ሀገር ህብረታችን እኮ ፈረሰ እኮ ማለት። ይሄ አሁን የህብረትና ህብረት የሚያፈርስ እንቅስቃሴ እኮ ነው እየተደረገ ያለው። አሁን ስለ የኢኮኖሚ እድገት ሁላችንን ሊያስተሳስር ሲገባው ሃይማኖታችንን አይነካም። አሁን በሀገራዊ ዩኒየን ሲፈጠር ሊጨፈለቁ የማይገባቸው ሃይማኖት ማንነቶች፣ ማደባለቅ የሌለብን የባህል ማንነቶች፣ የቋንቋ ማንነቶች ናቸው። ኢኮኖሚ ማደባለቅ አለ፣ አደባልቀን ነው መብላት ያለብን። ኢኮኖሚ ከዚህ ውጪ ነው። አማራ ይሁን ትግሬ ይሁን ሰርቶ ከአንድ መደብ ወደ ሌላ ሰንጥቆ ሄዶ ሀብታም ሆኖ ናዝሬት ያልማው፣ ሐዋሳ ያልማው፣ በምርጫው የትም ያልማው፣ ያ ሰው የብሔር ማንነቱ የተፈለገ የብሔር ማንነቱን እያሸተቱ ብድር የሚሰጡበት፣ ከቀረጥ ነፃ የሚያስገቡበት ሁኔታ አለና ቅድም ያልከውን ለማጠናከር ነው። ይሄ ከማንነት ጋር የተያያዘ ገዢ መደብ የመፍጠር አዝማሚያ ልክ ህወሓት እንደሚያደርገው አይነት አዝማሚያ ውስጥ ነው ያለ ነው። እና በዚህ ስርዓት ውስጥ ሌላም አካል ቢመጣም እንደዚሁ የዙር የኢኮኖሚ የዙር የማንነት ኢኮኖሚ ውስጥ መቆየታችን አይቀርም ለማለት ያንን ነው ያነሳሳ ነው። ዶክተር ካሳሁን በጣም ነው የማመሰግነው። በዚህ በስርዓታዊ ችግሮች ውስጥ ሌላም ጊዜም እናወራለን። I think እንደገና መወያየት አለብን፣ ይሄ ስርዓት ለውጥ እስኪመጣ ድረስ በምድሪቱ። አሁን እስቲ እንደው ካለንም ጊዜ አንጻር በተለይ ወቅታዊን ጉዳይ እናንሳ እና እንደ አንድ ኢኮኖሚስት ነው አንድ የምጠይቅህ። ኑሮ ለምንድን ነው የሚወደደው ኢትዮጵያ ውስጥ? ይጋልባል፣ ይገርምሃል። ትላንትና ዳቦ ልትገዛ የሆነ ነገር ሳንቲም ይዘህ ሄደህ ዛሬ ጨምሮ ነው የምታየው። የሚቀጥለው ቀን ጨምሮ ነው የምታየው እና ይወደዳል ኑሮ፣ ጠበሰው ህዝቡን። ለምንድን ነው ኢትዮጵያ ውስጥ ኑሮ ውድነት የሚጋልበው የሚለውን እስቲ አስረዳን።
እንግዲህ ንድፈ ሀሳቦች፣ የኢኮኖሚ ንድፈ ሀሳቦችን አይተን ኢትዮጵያ ውስጥ ያለውን ደግሞ እውነታ ማየትም እንችላለን። ብዙ ጊዜ ዋጋ ለመጀመሪያ ምናልባት ለተመልካቾቻችን ግልጽ እንዲሆን ዋጋ አደገ ወይም ኑሮ ተወደደ ስንል ምንድን ነው የሚያደርጉት? የ statistic service ነው ኢትዮጵያ። አሁን ለምሳሌ ምንድን ነው የሚያደርጉት? አንድ በተለይ representative የሆነ የ urban ከተማ ነዋሪ ምንድን ነው የሚገዛው? በምግብ አለ፣ ምግብ ያልሆኑ፣ ምግብ ነኮች ያልሆኑ እነዛን basket of goods ነው የሚሏት። እነዛን ቅርጫት ለመግዛት ባለፈው ዓመት 100 ብር የሚያስፈልገው ከሆነ አሁን ደግሞ 110 ብር የሚያስፈልገው ከሆነ የዋጋው ግሽበት በ10% አደገ። ስለዚህ 110 ብሩ ደግሞ፣ ገቢው ደግሞ 100 ብር የነበረ አሁን 110 ካልሆነ እነዛ ነገሮች መግዛት አይችልም ነው። ስለዚህ በአጠቃላይ እንደዛ ነው። በ index ውስጥ ይሄ consumer price index ነው የሚሉት። በዚህ ውስጥ የምግብ ድርሻ በኢትዮጵያ ወደ 56 ገደማ እንደዛ ነው። 60 እና 40 አድርገህም ልትረዳው ትችላለህ፣ ግን እንደዛ ነው። በአብዛኛው በተለይ ደግሞ ድሃ በሆኑ አካባቢዎች በጣም የሚጎዳቸው እነዚህ ወሳኝ የሆኑ የምግብ ናቸው።
ምግብ ነክ የማንላቸው ለምሳሌ ትራንስፖርት ሊሆን ይችላል፣ የትምህርት ቤት ሊሆን ይችላል፣ electricity፣ የ fuel እነዚህ የመሳሰሉ ደግሞ አሉ important የሆኑ። በዚህ ከዛ አሁን ወደ ምክንያቶቹ ስንመጣ ይህ መንግስት ከመጣ በ2018 19 ማለት ነው በ fiscal year ባሉት አመታት በሙሉ ከ double digit ብቻም ሳይሆን አሁን ባለው እስከ 30 35% ድረስ የደረሰ የ inflation የዋጋ ግሽበት ነው የተካሄደው ያለው። እና በዛን ጊዜ ብዙ ነገሮች አብረው የተካሄዱ አሉ። ለምሳሌ ጦርነት ነበረ በፌዴራል መንግስቱ ኃይሎች እና በህወሓት በሰሜን ሰፊ ቦታዎችን የሸፈነ፣ ትግራይ ብቻ limited የተደረገ አይደለም። በአማራ ክልል፣ በአፋር ክልል ከፍተኛ። ይሄ ምንድነው? በ supply በኩል ምንድነው የሚያደርገው? እንዳይመረት ብቻ ማድረግ አይደለም፣ የሚመረቱትም እንዳይዘዋወሩ የሚያደርግ ነው ማለት ነው supply side። በዛም ኮቪድም ደግሞ ከውጭ የሚመጡትን እቃዎች አንዳንዶቹ የጨመራቸው ሊሆን ይችላል። ግን አብዛኛው ግን ኢትዮጵያ ውስጥ የተከሰተው በአብዛኛው ግን የመንግስት የሚያወጣቸው በኢኮኖሚ ውስጥ የሚያሳትመውና የሚሰራጨው ገንዘብ በከፍተኛ ሁኔታ አድጓል በዛን ጊዜ። ይሄ ነው ዋነኛ የ inflation እንትን፣ በአብዛኛው የመንግስት ወጪዎች ናቸው። መንግስት ከየት ነው ወጪውን ፋይናንስ የሚያደርገው? አንደኛው እራሱ የሚሰበስበው ነው። የሚሰበስባቸው ከታክስ አለ፣ ቀጥተኛ ታክስ ይባላል። የ income የእያንዳንዱ ሰው ገቢ ደግሞ የ company ዎችን ትርፍ ይቀርጣል። የውጭ ንግድን እና የሀገሪቱን ንግድን ይቀርጣል። ከዛ ውጭ ደግሞ እርዳታ ያገኛል፣ ብድር ያገኛል። ሌላው ግን ይበደራል፣ ከ domestic source ይበደራል ማለት ነው። ከ private sector ኡ ቢበደር replace ነው የሚያደርጉት። የ private ኡ የሚያገኘውን loan አንተ ነው የምትወስድበት ማለት ነው። Crowd out ይባላል። ነገር ግን የሚደረገው መሰለ አብዛኛው ከ National Bank ነው። Directly direct advance ነው የሚሉት፣ ቀጥታ ካለ ቦንድ የሚያገኘው ነው። ይህ ማለት በኢኮኖሚ ውስጥ ተበድሮ ያንን ፋይናንስ ለማድረግ በጀት deficit ኡን gap እንትን ለማለት ለመዝጋት ከብሔራዊ ባንክ ይበደራል በኢኮኖሚ ውስጥ። ስለዚህ ምንድነው በዋነኛነት ይሄ ተቀጣጣይነት ያለው ስለሆነ inflation በእንትን ብቻ አይደለም፣ በ supply side ብቻ የምትረዳው አይደለም። የምርታማነት አለማደግ ብቻ አይደለም፣ የኮቪድን ብለህ የምትረዳው ብቻ አይደለም። ይህ ማለት ምንድነው? ኢኮኖሚው ውስጥ ችግር አለ። ይህ ምንድነው ችግሩ? በከፍተኛ ሁኔታ በኢኮኖሚ ውስጥ የገንዘብ ስርጭት፣ የመንግስት ወጪዎች መጨመር ወይም expenditure መጨመር ተካሂዷል ማለት እነሱን ፋይናንስ ለማድረግ ነው። እና ይሄ ምንድነው የሚሉት እዚህ ብዙ ገንዘብ ትንሽ እቃዎችን ሲያሳድ ነው የሚሉት። ብዙ ገንዘብ ትንሽ እቃዎችን ሲያሳድ ሁላችንም ገንዘብ አለን፣ nominally የተመረተው ትንሽ ነው። ስለዚህ የምናቀርበው ዋጋ ይጨምራል ማለት ነው። ይህ ደግሞ ተቀጣጣይነት ሊኖረው ይችላል። ምንድነው? በተለይ ኢኮኖሚው ውስጥ ያሉ የሚቆጣጠሩት መዋቅራዊ የሚቆጣጠሩት ሲጠብቁ ለወደፊቱ ዋጋም ሊጨምራል ሲሉ እና power ካላቸው፣ የገበያ ኃይል ካላቸው ይጨምሩታል ማለት ነው። የማጨመር አላቸው። ግን መሰረቱ እሱ ብቻ ሊሆን አይችልም። ምክንያቱም ሲያዋጣቸው ይቀንሱ ነበር፣ የሚገዛቸው ሲያጣ ይቀንሱ ነበር። ግን አጠቃላይ እየሄደ ነው ማለት ነው። ስለዚህ ወደ እንትን ለመምጣት በአብዛኛው የፖሊሲ ውጤቶች ናቸው። ከፍተኛ የሆነ የሰላም እጦት አለ በኢትዮጵያ ውስጥ። ምርታማነትም ይቀንሳል፣ በእርግጥ ነው። የእቃዎችን ዝውውር በጣም ይቀንሳል። ይሄ ዋጋዎችን በተለይ በከተሞች አካባቢ ወይም ደግሞ ያ ምርት በማይመረትበት አካባቢ ዋጋዎች ይጨምራሉ። ይሄ በ supply side ነው። በአብዛኛው ግን ከወጪ ከገንዘብ ስርጭት በኢኮኖሚ ውስጥ በከፍተኛ ሁኔታ የመንግስት ወጪዎች ወይም expenditure ሲጨምርና እሱን ፋይናንስ ለማድረግ ከብሔራዊ ባንክ ጨምሮ ገንዘብ ተበድሮም ያተመም ማለት ነው። ብሔራዊ ባንክ direct advance ሰጠው አዲስ ገንዘብ በኢኮኖሚ ውስጥ ከተተን ነው የምንለው። አዲስ ይህ ማለት ሁላችን ብዙ ብር አለን፣ ትንሽ እቃዎች ናቸው፣ ዋጋ ይጨምራል።
ጥሩ፣ ከመርህ አንጻር ከኢኮኖሚክስ ትምህርት አንጻር ጥሩ ብዙ ሰው ሊገባው በሚችለው መንገድ ነው የገለጽከው። አሁን መንግስት በአብዛኛው የመንግስት ወጪ ጨምሯል፣ በተለይ በዚህ በአብይ ጊዜ ይባላል እና ምንድነው የሚያደርገው? ወጪውን ምን ላይ ነው የጨመረው?
የመንግስት ወጪ በተለይ የትኞቹ አቅጣጫዎች ላይ ነው የጨመረውን የሚለውን አጥንተኸዋል ወይ? ከዛ ባሻገር ኑሮ ውድነቱ አሁን በተለይ በምግብ ነክ ላይ፣ በምግብ፣ በስንዴ ላይ፣ በገብስ ላይ፣ በጤፍ ላይ፣ እንደዚህ የዕለት የምግብ ፍጆታዎች ላይ ነው ከፍተኛ ጭማሪ የሚታየው። እስቲ እነዚህን ሁለት ነገሮች አንሳልኝ። የመንግስት ጭማሪ፣ የመንግስት ወጪ ምን ላይ ነው በአብዛኛው የጨመረው ማለት ነው? ትምህርት ላይ ነው የጨመረው? ትምህርት ላይ invest አድርጓል? እርሻ ላይ እየሰራ ነው ወጪው የጨመረው? የመንግስት ወጪ ምን ላይ ነው የሚለውን እስቲ።
በጣም ጥሩ። እንግዲህ አሁን ሳናግርህ ራሱ የብሔራዊ ባንክ በየአመቱ የሚያወጣውን አመታዊ ሪፖርት፣ ስለዚህ የመንግስትን ራሱ ተጠቅሜ ነው የምነግርህ። እና የመንግስት ወጪዎች በሁለት ነው የሚከፈሉት። አንደኛው የኢንቨስትመንት capital expenditure የሚባለው ነው። ይሄ ማለት መንገድ ለመስራት፣ የጤና ኬላዎችን፣ የሆስፒታሎችን ለመስራት፣ ትምህርት ቤቶች ለመስራት አለ። ሁለተኛው ደግሞ current expenditure፣ አጠቃላይ የራሱን ወጪዎች፣ ለምሳሌ ለወታደሮች ማን ነው የሚከፍላቸው ደሞዛቸው፣ ትምህርት ቤት አስተማሪዎች፣ እነዚህ current expenditure ይባላሉ። በሁለቱ ስታየው ወደ 582 እንግዲህ ባለፈው ዓመት መንግስት ካወጣው 938 ቢሊየን ብር ውስጥ 582 ቢሊየኑን በካፒታል አይደለም ያወጣው፣ በ current። ስለዚህ ማለት ነው ወጪዎቹን ለማስፋፋት የኢኮኖሚን የሚያሳድጉ ኢንቨስትመንት ስራዎች ላይ ሳይሆን በአብዛኛው የዋለው በ current expenditure የምንላቸው፣ እንዳልኩ ቅድም የራሱን የቀን ተቀን እንደማለት ነው ለማካሄድ፣ ጦርነቶችን ጨምሮ ማለት ነው፣ wages and salaries ለመክፈል ነው። ወደ capital expenditure ላይ ወደ 355 ቢሊዮን ነው። ይህንን ለማወዳደር ወደኋላ ተመልሼም ሁሉ አይቼው ነበረ። ለምሳሌ ይሄ መንግስት ሲመጣ 2015 ላይ የነበረውን፣ 2018 ማለት ነው ይቅርታ፣ የነበረውን ሁሉ ለማየት ሞክሬ ነበረ። እዚህ ጋር ጊዜ ልመልከትና እዚህ ስለዚህ በ2018 እና 19 ገደማ የነበረው የ total expenditure ወደ 300 እንግዲህ 350 ቢሊየን ነው። ስለዚህ አሁን ወደ expenditure በአጠቃላይ ወደ 800 እንዳልኩ 938 ቢሊየን ነው አጠቃላይ ያደገው ማለት ነው። ምን ያህል እንዳደገ ግልጽ ይሆንላል። ከሁለት እጥፍ በላይ ነው። እና ይሄ የሚያሳይህ በአብዛኛው ወጪዎቹ የ capital expenditure አይደሉም፣ የኢንቨስትመንት አይደሉም፣ የ current expenditure ኦች ናቸው። በዚህ ላይ ምናልባት አብሬ ቅድም ከነገርኩህ የገንዘብ ስርጭቱ ስናገር ነበር እና ይሄ ለተመልካቾቻችን ግልጽ እንዲሆን ገንዘብ ምን ያህል ይህም የመንግስትን ራሱ ስታቲስቲክስ እንትን በማለት ነው። የመንግስት ገንዘብ ብንለው በሁለት ነው የሚከፈለው። አንደኛው አጭር ምናልባት ጠባብ ገንዘብ narrow money supply የሚሉት አለ። ይሄው cash፣ ሰው የሚይዘው cash አለ። እንዲሁም ደግሞ በ checking የምናስቀምጠው፣ በ checking deposit ኣችን በቀላሉ ልናስቀምጠው የምንችለው አለ። ይሄ M1 የሚሉት ጠባቡ ነው። ትልቁ ግን ገንዘብ የምንለው እሱን ብቻ ሳይሆን የሚጨምረው በቁጠባ የምናስቀምጠውን ገንዘብ እንዲሁም ደግሞ በጊዜ የገደቡ time deposit የሚባሉ ናቸው። እና ከዛ አንጻር ለምሳሌ አሁን በ2022 23 24 ባለፈው ዓመት በኢኮኖሚ ውስጥ ይሄ 2.1 ትሪሊየን 2.1 ትሪሊየን ብር ይሰራጭ ነበር ማለት ነው። ይህም በሁለት እጥፍ ገደማ ነው ያደገው። መንግስት ከመጣ ወደ 1 ትሪሊየን ገደማ ነበረ በ2018 19 ወይም ገደማ ማለት ነው። የሚያሳየው በከፍተኛ ሁኔታ ኢኮኖሚ ውስጥ የገንዘብ ስርጭት፣ ምናልባት አንዳንድ ሰዎች የሚከራከሩት ይሄ የሚያሳየው የ financial sector ኡን እድገት ነው ሊያቀርቡ ይችላሉ። ግን እድገቱ በአብዛኛው የሚያሳየው በጣም ፈጣን ነው። በዛን ጊዜ በዛን ያህል የ financial sector ኡ አድጎ አይደለም። አብዛኛው ምንድነው የሚያሳየው? የ IMF አሁን መንግስትን እያስገደደው ያለው ከ budget deficit ን control አድርግ፣ ከብሔራዊ ባንክ የምትበደረው መጠን መገታት አለበት። ብዙ ጊዜ ግን የምትበደረው ገንዘብ መገታት አለበት ሲል ሲያስቀምጥ ሰዎች በህግ ቢቀመጥም በተግባር ላይፈጸም ይችላል። አንዳንድ ሀገሮች ይህንን ስለማይችሉ ስላወቁት፣ ምክንያቱም institution ኣቸው ጠንካራ ስላልሆነ እምቢ ለማለት central bank ኣቸው independent ስላልሆነ ምንድን ነው የሚያደርጉት? እንደ ኢኳዶር ያሉ ሀገሮች ምንድን ነው ያደረጉት?
በቃ ዶላር ነው የምንጠቀመው። ይህ ማለት monetary policy ያቸውን almost ለአሜሪካ ሰጡት እንደማለት ነው። ይሄ ምንድነው? ብዙ ጊዜ እንትናቸው financial crisis እያስከተለ ሰው መንግስት ይበደራል። ምንም ህግ የሚገድበው የለም። እንደፈለገው የራሱን በጀት deficit እንትን ለማለት inflation ይጨምራል። መጨረሻ ላይ local currency ው collapse ያደርጋል። በኢኮኖሚ ውስጥ ብዙ ብር አለ እና ሰው እንትን ያጣል ማለት ነው። Economic confidence ያጣል። ስለዚህ ይህንን ለመገደብ central bank independent ማድረግ ራሱ በቂ ሆኖ ስላላገኙት፣ በህግ ቢገደብም ጠንካራ ተቋማት ስለሌሉ monetary policy ያቸውን outsource ነው ያደረጉት ወደ ውጭ ሀገር እና dollarization ነው የሚባለው። ዶላር ያደረጉና ድረስ የሚደርስ ነው። እና የኢትዮጵያ ውስጥ ብዙ ምክንያቶች ሊጠቀሱ ይችላሉ ለምን ዋጋ እንደጨመረ። ግን የ monetary supply፣ ገንዘብ ስርጭት በኢኮኖሚ ውስጥ ትልቅ መሆን ትልቁን ድርሻ
ይይዛል። እናመሰግናለሁ። ምርቱም እንግዲህ እንዳልከው ምርት ማጠር ሰፊ ሰፊ ድርሻ አለው። ምክንያቱም አማራ ክልል፣ ትግራይ ክልል፣ እነዚህ አምራች የሚባሉት የኦሮሚያ ክልል ምርት ላይ አይደለም ገበሬው ያለው። የ agricultural እነዚህ inputs የሚባሉት fertilizers ወይም ደግሞ ማዳበሪያ እና ሌሎች ግብአቶች፣ እርሻ ግብአቶችን መግባት አልቻሉም ባለፈው አመት። ስለዚህ ምርት ይቀንሳል። እንዳልከው ደግሞ ምርት ሲቀንስ ያሉት ብሮች የቀሩትን ለመግዛት ሲሽቀዳደሙ inflation ኑ እየጨመረ ይሄዳል። እና እንደው ዛሬ ላይ ሆነ ስታይ፣ ይህን ለሌላ ሰውም ጠይቄያለሁ፣ አንተንም ነው ደግሜ የምጠይቀው፣ አሁን ያለውን የኑሮ ውድነት እያየኸው እንደው ለሚቀጥለው ዓመት፣ ረጅም ጊዜ አይደለም፣ በሚቀጥለው ዓመት ኑሮ ምንድን ነው የሚመስለው? ለውጥ ካልመጣ፣ መዋቅራዊ ለውጥ ካልመጣ፣ አሁን እንዳንተ እምነት እኔ የጻፍከውን article አይቼ አንብቤያለሁ። አሁንም እንደ ለህዝቡም አስረድተኸዋል። ችግሩ መዋቅራዊ ነው። በተለይ ከብሔር ፌዴራሊዝም ጋር የተያያዘ ችግር ነው። ከዛም ደግሞ መጥቶ ተያይዞም ደግሞ የአስተዳደርም ችግር አለበት፣ የ capacity ችግር አለበት። ማአት ችግር ነው ኢኮኖሚው ተሸክሞ እየተሽመደመደ ያለው። እና በዚህ መካከል ግን በጣም ተግባራዊ የሆነው ነገር ህዝቡ ተርቧል። በፊት ጊዜ ሰራተኛ ተርቦ ሰምተን አናውቅም። አንተም ተማሪ በነበርክበት ጊዜ አስተማሪዎችህ high school ሆነ ምናምን ተርቦ ይራባሉ? እንደዚህ አይነት ነገር አንሰማም። አሁን የዩኒቨርሲቲ መምህር ሳይቀር ነው የተማሪዎችን ምግብ መመኘት የጀመረው፣ አዳር የሚያድሩበት ቦታ ልደር ብሎ dormitory የጠየቀው። እና ኑሯችን በጣም ሲበዛ እየከፋ ሄዷል። እና በዚህ ከቀጠለ የኑሮ ውድነቱ እንደዚህ የሚጋልብ ከሆነ 2017 ምንድን ነው የሚታይህ እንደው ከኢኮኖሚው አንጻር ማለት ነው?
ሁለት ነገሮች ማየት አለብን። አዲስ የተከሰቱ ነገሮች አሉ። በቅርቡ የውጭ foreign currency market ኡን liberalize የማድረግ፣ ስለዚህ የዶላር እና የብር ዋጋ፣ የሽያጭ የመለዋወጫ ዋጋ ማለት ነው፣ በ market forces፣ በገበያ ኃይል እንዲወሰን ተወስኗል። ይሄ በአንዴ የመጣ ነው። Managed ሳይሆን በአንድ ጊዜ የተወሰነ ነው። ይህ ማለት ምንድን ነው? ከውጭ የሚመጡ እቃዎች ዋጋ ይጨምራሉ ማለት ነው። አሁን በፊት ምናልባት ሰዎች እንዲረዱ ይህ ምንድን ነው ማለት ነው? በፊት የምትገዛው $1 ከሆነ የሚፈጅብህ እቃ ከውጭ የምታስመጣው በ50 ባንክ ስትሄድ እጥረት እንዳለ ግልጽ ነው፣ እውነት ነው። 50 ብር ይዘህ ነው የምትሄደው ማለት ነው በ1 ዶላር ያለው ያንን እቃ ለመግዛት። አሁን ግን 100 ምናምን ብር ይዘህ ነው የምትሄደው ማለት ነው። ስለዚህ ዋጋዎቹ ያንተን ገቢ በዛ አድጓል፣ በዛ እጥፍ 50 ወደ 100 በሁለት እጥፍ ማለት ነው አድጓል። ካላደገ እንኳን ሁሉም የምንመገበው ነገር ከውጭ የመጣ ባይባልም ግን ወሳኝ የሆኑ እቃዎች ከውጭ የሚመጡ አሉ። አንደኛ fuel ነው አብዛኛው የምናመጣው። ይሄ transportation በአጠቃላይ እና በኢኮኖሚ ውስጥ ከፍተኛ፣ በምርትም ውስጥ ከፍተኛ፣ በሰዎችም በእቃዎችም እንቅስቃሴ ውስጥ ከፍተኛ ዋጋ ስላለው ዋጋዎች ይጨምራሉ፣ የሚጠበቁ ናቸው። ሌላ fertilizer ም ከውጭ ነው የምናመጣው። Semi finished goods የሚባሉት መለዋወጫ እቃዎች በሙሉ ከዛ ነው የምናመጣው። መድኃኒት ሀገር ውስጥ የማይመረቱም አብዛኞቹ ከውጭ ነው የምናመጣው። እና ምንድን ነው የምንጠብቀው? ከውጭ የሚመጡ እቃዎች ዋጋ ስለሚጨምር፣ ይሄ ደግሞ በግብአትም ስለሚሆኑ ሀገር ውስጥ ምርት እንዲሁም ደግሞ ቀጥታም ስለምንጠቀማቸው የአጠቃላይ የ inflation ወይም የዋጋ ግሽበት ይጨምራል። ስለዚህ የሚያሳየው እውነታው የዋጋ ግሽበት የሚገታ አይመስለኝም። የኔ ግምት ነው አንደኛው። ሁለተኛው ደግሞ ይሄ ጦርነቱ ነው እንዳልከው ቅድም በ supply side በኩል ደግሞ ስታይ ጦርነቱ የመገታት የመቆም ምልክት እያሳየ ነው ወይ? አይደለም። በተለይ በአማራ ክልል ከፍተኛ ቦታ የሸፈነ ጦርነት እዚህም ይደረጋል። ተማሪዎች በሚሊዮኖች የሚቆጠሩ እየተማሩ አይደለም። ነገር እሱ ብቻ አይደለም፣ በእርሻም ኢኮኖሚ እንትን ያለ ነው። ከተመረተም በኋላም ዝውውሩን limit የሚያደርገው ነው። ስለዚህ በ supply ም በኩል ተስፋ የሚያሰጥ መንግስት ኃላፊነት ወስዶ ይህንን ከግጭት ለመውጣት ጥረት እያደረገ እያየን አይደለም። እና አሁንም እናሸንፋለን ነው። ልክ ከዛሬ አንድ ዓመት በፊት እንደነበረው ልክ እናስገባቸዋለን ነው እየተባለ ያለው። ያንን የጻፍኩትን article ም አይተህ ነበር። ከአንድ ዓመት በፊት የጻፍኩት ይሄ እንደሚመጣ ነው። አያሸንፍም፣ እንደማያሸንፉ የሚያሳይ ሁኔታዎች በትክክል ከጦርነት ወደ ጦርነት ነው የሄደው። እብደት ነው። አሁንም ወደኋላ የሚመለስ ተው የሚል አካል እያየን አይደለም። ስለዚህ ይሄ በማይቆም ሁኔታ ከፍተኛ ሁኔታ የመንግስት ቁጥጥሮች በአገሪቱ ውስጥ እየላሉ ባሉበት ሁኔታ፣ በተለይ ደግሞ non state actors የምንላቸው ኃይላቸው ባደገ በኦሮሚያም ነው፣ በአማራም ብቻ አይደለም፣ በኦሮሚያም በዚህ ሁኔታ supply እንዳለ bottlenecks በሙሉ ይኖራል። ቢመረትም ነው የምልህ፣ ቢመረት ራሱ ምርታማነቱ መቀነሱ ብቻ ሳይሆን ቢመረትም ገበያው ከአንድ ገበያ ወደ ሌላ ገበያ የሚሄድ እድሉ ስለሚገታ ዋጋዎች ይጨምራሉ። ስለዚህ በአጠቃላይ ሲታይ ለሰዎች መጥፎ ዜና መናገር አትችልም፣ ግን እውነቱ ደግሞ የምታየውን እውነት ነው። ማየው እውነት ዋጋዎች የመቀነስ አዝማሚያ የሚያሳዩ አይመስለኝም። ጥሩ ኢኮኖሚ ተስፋዎች የሚያሳዩ ነገሮች የሉም። ትልቁ ምናልባት የሚባለው ካልን ብድር የኢትዮጵያ መንግስት ያገኘው ብድር ወደ ከለጋሽ ሀገሮች እሱን በምን ላይ ያውለዋል? በተለይ በዝቅተኛ ደረጃ ያሉ ሰዎችን የአጭር ጊዜ በምግብ ለራሳቸው እንዳይጎዱ የሚያደርጉ ፕሮግራሞች ካሉ፣ subsidize የሚደረጉ ካሉ፣ የሚደጎሙ ካሉ፣ በእነዚህ ላይ የምናየው ለውጥ ካለ የምናየው ነው፣ አብረን የምናየው ይሆናል። ይሄ ነው የሚታየኝ። ምናልባት መልካም ነገር ካለ መንግስት በቅንነት ያገኘውን ገንዘብ ለእንደዚህ በተለይ በገቢያቸው ዝቅተኛ ለሆነ፣ በዋጋ ግሽበት እጅግ ለተጎዱ ሰዎች ማስታገሻ የሚሆን እርዳታዎች የሚያደርግ ከሆነ።
እዛ ላይ እኔ አላምንም እንደዛ። አሁን ሌላ የጦርነት ዝግጅት ላይ ነው ያለው ሰውየው። ስለዚህ በየአቅጣጫው ለገጠሙት ለሚገጥማቸው ጦርነቶች የተለያዩ ድሮኖችን፣ ጦር መሳሪያዎችን፣ ቢኤም ሮኬቶችን ለመግዛት ያቀደ ሰው ነው እና ይሄ ሰውዬ በስልጣን ላይ እስካለ ድረስ፣ አጠቃላይ ስርዓት ለውጥ ኢትዮጵያ እስካላመጣች ድረስ የኢኮኖሚያችን ጉዳይ ያው እናንተም ባለሙያዎች ብዙ ጊዜ ብላችኋል፣ እየከፋ ነው የሚሄደው፣ እየከፋ ነው የሚሄደው። አሁን በጣም የሚያሳስበን ነገር ከነዚህ ከግንባታዎቹ ውጪ ለምን ትምህርት ቤት ለምን አላደገም፣ ክሊኒክ ለምን አላደገም ከምንለው በላይ ሰው በልቶ መኖር አልቻለም ነው አሁን ትልቁ ነገር። እንግዲህ እነዛ የልማት ጉዳይ ናቸው። ይሄኛው ደግሞ የህልውና ጉዳይ ነው፣ የመተንፈስ ጉዳይ ነው። ሰው ከአንድ ሳምንት በላይም እኮ አይኖርም እንግዲህ ካልበላ። ስለዚህ ትልቁ ጥያቄ አሁን በዚህ ሁኔታ ውስጥ የኢትዮጵያ ሕዝብ ይህንን ተሸክሞ መቆየት ይችላል ወይ? ይህንን ኢኮኖሚ ኪሳራ፣ የኑሮ ውድነቱ፣ በተለይ የኑሮ ውድነቱን በምግብ ላይ፣ በቤት ላይ፣ በመኖሪያ ቤት አዲስ አበባ ውስጥ እኮ ሰው መኖር አልቻለም እኮ ዶክተር ካሳሁን፣ መኖር አልቻለም። አከራዮቹም ላይ አትፈርድም። ምክንያቱም አከራዮቹም ደግሞ ኑሯቸው አብዛኛዎቹ የተወሰነች አንድ ሁለት ክፍል ቤት ይሰሩና በነዛ ኪራይ ነው የሚኖሩት። እነሱም የተመቻቸው አይደሉም። ስለዚህ በአጠቃላይ ህብረተሰቡ የከፋ ችግር ውስጥ ነው ያለውና እኔ እንደው አንዳንድ ጊዜ የማነሳው ነገር ምንድን ነው፣ ለአንተም ማነሳልህ፣ እንደዚህ የሆነ ህዝብ ምንድን ነው መመከር ያለበት? በተለይ እናንተ የተማራችሁ፣ ሀገሪቱ ያስተማረቻችሁ ሰዎች በየመላው ዓለም አላችሁ ትላልቅ ትምህርት ቤት፣ ሃርቫርድ ዩኒቨርሲቲ አሁን በጣም እንኮራባሃለን በብዙ ከዛ ውስጥ ጨርሶ መውጣት። ምንድን ነው የሚመከረው? የኢትዮጵያ ህዝብ አሁን ታግሎ መለወጥ የለበትም ይሄን ስርዓት? ለሁለት ነገር፣ አንደኛ የስርዓት ለውጥ ለማምጣት የምንድን ነው የብሔር ፌዴራሊዝም እንዴት ነው ተሸክሞ የሚኖረው ይሄ ህዝብ?
ይመጥነውሳል ወይ ይሄ ህዝብ? በተለይ የኢትዮጵያ ህዝብ ከሃይማኖቱ ከባህሉ ጋር ይሄዳሉ። እንደዚህ አይነት ስርዓት ለየብቻ በቃ ከዚህ ወዲያ የኔ ነው፣ ከዚህ ወዲያ የኔ ነው የሚል ህዝብ ነው። በትሪ አይደለም የሚበላው፣ በሳህን አንድ ላይ ተሰብስቦ። እኔ እንዳበሻ በሳህን ስትሰጠው እኮ ቅር ይለዋል እኮ። አብረን አብረን የሚል ማህበረሰብ እንዴት አድርጎ ነው እንደዚህ በብሔር ፌዴራል ስርዓቱ ስር የሚቆየው? እሱ አንድ ትልቅ የስትራቴጂ የለውጥ ጥያቄ ነው። ግን ዛሬ ያለውን ይህንን ያለበት የኑሮ ውድነቱን፣ በኑሮ ውድነት እየተሰቃየ ነው። አንድ ዓመት አይደለም፣ 2 ዓመት አይደለም፣ ላለፉት 6 ዓመታት በጣም ተከታታይ ነው፣ ተከታታይ የሆነ ችግር ውስጥ ነው የወደቀው። ሰራተኛው በተለይ እና fixed income ያለው በተለይ ኑሮ አይደለም የሚኖረው፣ ሲኦል ነው፣ ሲኦል ነው የሚኖረው። ስለዚህ ይሄ ህዝብ ለለውጥ መነሳት የለበትም ወይ ብለህ አትመክርም ወይ? ምክንያቱም በማህበራችን ውስጥ አሁን ይሄ Our Union ነው እንላለን ይሄ ፕሮግራም፣ እና በማህበራችን ውስጥ ለለውጥ ከሚያነሳሱን ነገሮች አንዱ የጋራ interest ኣችን፣ የጋራ ፍላጎታችን አልተከበረም ከምንልባቸው መስኮች አንዱ ኢኮኖሚ ነው። ያሰባሰበን እንደ ሀገር አንድ መተሳሰሪያ መርኋችን ኢኮኖሚ ነው። ጸጥታ አለ በሌላ በኩል፣ የፖለቲካ ጉዳይ አለ በሌላ በኩል፣ ማህበራዊ ጉዳዮች አሉ እንደ ትምህርት፣ ጤና ምናምን የምንላቸው። ኢኮኖሚው ሲበላሽ መንግስትን ሰንጎ ይዞ የለውጥ አምጥቶ በምድሪቱ ላይ ገደብ ካልተበጀለት ይሄ አካሄድ፣ ይሄ የኑሮ ውድነት፣ ይሄ የኢኮኖሚ crisis፣ ይሄ እንዲህ አይነት ጦርነት ወደ አለመኖር ጨርሶ ሀገርንም ወደ መበተን፣ እንግዲህ ኢኮኖሚ collapse ቢያደርግ ሀገርም ይበተናል፣ ህብረታችን ይፈርሳልና ከዛ አንጻር እንደው ወጣቱን የኢትዮጵያን ህዝብስ ምን ትመክረዋለህ በሚለውም አጠናቀን ሌላ ጊዜም ደግሞ እንደዚሁ እናወራለን።
በጣም ጥሩ ጥያቄ ነው። ከባድም ጥያቄ ነው ምናልባት፣ ምክንያቱም ብዙ ነገር ህዝቡ ምን ማድረግ ይችላል ብለህ ስታስብ አብዛኛው እሱ የፈጠራቸው ችግሮች አይደሉም ብቻም ሳይሆን መፍትሄዎቹ ከሱ የሚመጡ አይደለም። ዋጋ ግሽበትን እንዴት ነው የምትቆጣጠረው? ዋጋ ግሽበት እንዴት cope አብረህ እንዴት ልትኖረው ትችላለህ ብለህ ልታስብ ትችላለህ። ግን ብዙዎቹ ያሉት ምንድን ነው፣ ሁላችንንም ላይ ተጽዕኖ ያለው ነው። ስራ ልስራ ብትል የስራ እድል limited ነው። ልበደር ብትል ሌላውም ሰው በአንተ ውስጥ ችግር ነው። እርስ በርስ ተረዳዳ ያለው ምንድን ነው ያለው social institutions አሉ፣ ማህበራዊ ተቋማት አሉ፣ እርስ በርስ የሚረዳዳበት። እሱ በተለይ ማህበረሰቡ በእርሱ ሊጠቀም ይችላል። ግን አሁን ችግሩ ምንድን ነው? እዚህ ሀገር aggregate shocks የሚለው እና idiosyncratic shocks የሚለው፣ አንተን ብቻ affect የሚያደርግ ነገር ከሆነ አንተ ብቻ አሁን ስትታመም ሂደህ የሚያበድር ሰው ታገኛለህ። ሁሉንም affect የሚያደርግ ነገር ከሆነ እርስ በርስ ሁሉ የመረዳዳት አቅምን በሙሉ የሚጎትት ነው እና የሚጎዳ ነው። አሁን የተከሰተው የ inflation እንደዛ ነው። Almost middle income የሚባለው ያጠፋ፣ የተማሩ ሰው የሚባሉ እንኳን ሰዎች መኖር ያልቻሉ፣ ቤተሰቦቻቸውን ማስተዳደር ያልቻሉበት ስርዓት ነው። እና ይሄ በነገራችን ላይ ዋጋ ሲጨምር መንግስታት ለውጥ ይከሰታሉ። ይሄ በኢትዮጵያም ተከስቷል። ብዙ ጊዜ trigger የሚያደርገውንና መሰረታዊን ቁርሾ ስለማንለይ ነው እንጂ በ1973 ለምሳሌ የኃይለ ስላሴ መንግስት እኮ በፈረንጆች አቆጣጠር ነው የማወራው፣ በ1966 ማለት ነው አይደለ እንትን ያለው አብዮት የመጣው። ከዛ በፊት የ1973 ላይ ምንድነው trigger ያደረገው? በዛን ጊዜ አረብና እስራኤል ጦርነት ነበረ። በዛ ምክንያት የ fuel ዋጋ የጨመረበት ወቅት ነበር። በአረብ እና አንዳንድ እንትኖችም የተነሱት የነበረው አይተህ ከሆነ በዛ በተለይ በከተማ አካባቢ በዛ የዋጋዎች ሲጨምሩ ሰዎች ይነሳሳል። የ Arab Spring ም እንደዛ ነው። Arab Spring ም የ food price ኦች የጨመሩበት፣ በዓለም አቀፍ ደረጃ የጨመሩበት ወቅት ነበር። ብዙ ጊዜ እንደዚህ በጣም ወሳኝ የሆኑ fuel እና ምግብ ዋጋዎች ሲጨምሩ የከተማውን ህዝብ ያነሳሳሉ። አብዛኛው affect የሚደረገው እና ይሄ ወደ አመፅ ምናምን ይደርስና መንግስት እስከ መቀየር የሚያደርስ ነው። የኢትዮጵያ ደግሞ ትንሽ ለየት የሚያደርገው የአንድ ጊዜ ብቻ አይደለም፣ በተከታታይ እየተከሰተ ነው። በተለይ ደግሞ እኛ የመጣንበት ማህበረሰብ በጣም እየተጠቃ ነው ለአመታት፣ ለአስርተ ዓመታት በላይ። እና ከዚህ አንጻር ስታይ ምንድን ነው መፍትሄው? ለሁሉም ኢትዮጵያውያን ምንድን ነው መፍትሄው? ይሄ ስርዓት የስርዓት ለውጥ መኖር አለበት። ምንም ክርክር የለም። ይሄ መንግስት ኃላፊነት የወሰደ አይደለም። ብዙዎቻችን ተስፋ የሰጠነው፣ ተስፋ ያደረግንበት ወደ ዲሞክራሲያዊ ሽግግር፣ ፍትሃዊ ስርዓት ይመልሰናል ብለን ነበረ፣ ይወስደናል ብለን ነበር፣ ያልወሰደን ነው። ስለዚህ ይሄ ስርዓት መለወጥ አለበት። ይሄ ስርዓት መለወጥ አለበት። የሰላማዊ በሮችን በሙሉ ዘግቷል። የመንግስት ወደ ጦርነት ነው የሚሄደው። ስለዚህ ሰዎች በሚችሉት በሙሉ ይሄ ስርዓት ተለውጦ ሁላችንም በሰላም የምንኖር ፍትሃዊ የሆነች ዲሞክራሲያዊ የሆነች ሀገር ለመመስረት እያንዳንዱ የሚገባውን ነገር ድርሻ ማድረግ አለበት። ከሚጠበቅ ብቻ አይደለም ሰዎች፣ እያንዳንዱ የራሱ በሚችለው ድርሻውን መወጣት አለበት የሚል እምነት አለ።
ጥሩ ነገር ነው ያነሳኸው። እኔም ይሄንን ነው የማምነው። እንደ አንድ ኢትዮጵያዊ ዜጋ ኢኮኖሚ ጉዳይ የህይወታችን ጉዳይ ነው። በጣም ቅርብ ነው። እያንዳንዱ ዜጋ ከፖለቲካ ሊርቅ ይችላል። የፖለቲካ ፓርቲ አባል ላትሆን ትችላለህ። በኢትዮጵያ ውስጥ አንድ አባባል አለ፣ የፖለቲካና ኮረንቲን መራቅ ነው ብለህ ከፖለቲካው እንደው አባልም ላትሆን ትችላለህ፣ ልትወጣ ትችላለህ። ከ inflation፣ ከኢኮኖሚ፣ ከኑሮ ውድነት ግን እወጣለሁ ማለት አይቻልም። የኢኮኖሚ ሁላችንን ያገኘናል። ሁላችንን ቀን ተቀን ህይወታችን ውስጥ እያንዳንዳችን ቤት ውስጥ ነው የገባው። እንዳልከው middle income የምትለው፣ ይሄ መካከለኛ ነው የምትለው፣ አሁን በኢትዮጵያ ውስጥ ቤት ያለው ሰው እንደ middle income፣ እንደ መካከለኛ ገቢ እንዳለው ይቆጠር ነበር። አሁን ቤት ያለውም ሰው በተለያየ ነገር ጠልፈው ጠልፈው ጥለውት ቤት ያለውም ሰው ሆኖ ችግርተኛ ሆኗል። ችግርተኛ ሆኗል። መንግስት ሰራተኛው፣ ደሞዝተኛው ተቆራጭ ብዙ ጊዜ አንስተናል። ተቆራጭ አድርጎ ሌሎችን ይጦር፣ ወንድሙን ያስተምር፣ ታናናሽ ቤተሰብ ይሰበስብ የነበረው ዛሬ መሰብሰብ አይደለም፣ እሱ ራሱ ተሰብሳቢ ሆኗል። እና ይህንን ኢትዮጵያውያን ዝም ብለን ማየት አንችልም። ይሄ መንግስት የሚቀጠረው እኮ እነዚህ ለውጥ ለማምጣት እኮ ነው። የኢኮኖሚ እድገት ለማምጣት ነው። አንዱ የመንግስት አስፈላጊነት የሰው ልጆችን የኢኮኖሚ ህይወት እንዲያሻሽል ነው። በቃ ያ ነው ትልቁ እንትን። በባህሎቻችን በሃይማኖቶቻችን ጉዳይ ላይ እኛው በፈጠርናቸው ስብስቦች አማካኝነት እንመራለን። ግን የኢኮኖሚ ጉዳይ፣ የትምህርት ጉዳይ፣ እነዚህ ዋና ዋና ጉዳዮች መተሳሰሪያ መርሆቻችንን እያየ ተቋም እየገነባ እድገት እንዲያመጣ በህይወታችን ነው። ይህን ካላመጣ ኮንትራት ማቋረጥ ነው። እንደዛ ነው በዓለም ላይ የተደረጉ ለውጦች አብዛኞቹ እንዳልከው የ Arab Spring ጨምሮ አብዛኛው ለለውጥ የሚያነሳሳው ነገር የኢኮኖሚ ጉዳይ። ሰው ህይወቱ ቶሎ ትነካለች። ኢኮኖሚ fuel ሲጨምር ብድግ ነው የሚለው። መድኃኒት ዋጋ ሲጨምርበት፣ የትምህርት ቤት ዋጋ ሲጨምርበት፣ ደሞዙ ከ inflation ኑ ጋር ተባብሮ ማነው እየተፎካከረ የማያድግ ከሆነ ሰራተኛው ያምጻል። ስለዚህ ኢትዮጵያም ውስጥ የገጠመን ይሄ ነው። ዛሬም ቢሆን እንግዲህ ትግል አድርጎ፣ የኢትዮጵያ ሕዝብ ትግል አድርጎ ይህን ኢኮኖሚ እንደገና ማንቀሳቀስ ያለብን ይመስለኛል። ሀብታም ናት ኢትዮጵያ፣ ብዙ ውሃ፣ ብዙ መሬት ያላት፣ ብዙ resource ያለን፣ የተማረ ሰው ብዙ ያለን፣ እንደናንተ አይነት በየቦታው የማውቃቸው እንኳን ስንቶች ናቸው። ስንት ፖሊሲ እዚህ ባሉበት ሀገር ወደ ሀገር ቤት ሳይሄዱ እዚህ ባሉበት ሀገር ችግር የሚፈቱ ፖሊሲዎችን እያወጡ መላክ የሚችሉ ልጆች አሏት ኢትዮጵያ በየዘርፉ፣ በሕክምናው፣ በኢኮኖሚው፣ በፖለቲካው ዘርፍ፣ በማህበራዊ ጉዳይ በየዘርፉ። እና ያንን አይጠቀምበትም መንግስት። የሚመጡ መንግስታት በሙሉ ምክር አይሰሙም። ስለዚህ ሀገሪቱን እዚህ ላይ ጥለዋታልና ተባብረን ለውጥ በማምጣት የተሻለ ስርዓት መገንባት አለብን የሚል እምነት ነው ያለኝ። ዶክተር ካሳሁን እጅግ በጣም አመሰግናለሁኝ ስለሰጠህን ጊዜ። በህብረታችን ፕሮግራም አድማጭ ተመልካቾች ስም ማመስገን እወዳለሁ። የአንከር ሚዲያንም በዚህ አጋጣሚ አመሰግናለሁ። ወንድሜ መሳይ እጅግ በጣም አመሰግናለሁ። ጊዜን መስዋዕት አድርገህ ይህን ፕሮግራም እየቀረጽከን ስለሆነ። ለሁላችሁም መልካም ጊዜ እመኛለሁ።